ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን። የማዳም ቤት ይሄ ይመስላል። ግን ይሄን ከሚመስል የማዳም ቤት እመኑኝ የእናታችሁ ትንሽዬ የሳር ጎጆ ማን ነው እንደኔ የናፈቀው? እውነት ምንም ቢያምር ምንም ቢሆን እንደ እናት ቤት የሚሆን ነገር የለም። ማለት ዋናው የእናት ቤት ነው። ይሄ ሁላ ሁሉም ቢያምር ምንም ደስታ አይሰጣችሁም። ሁሉም ነገር ቢኖር ራሱ ምንም ደስታ አይሰጣችሁም። የእናታችሁ ጎጆ ግን ደስታ ትሰጣችኋል። የራሳችሁ ቤት ግን ደስታ ይሰጣችኋል። አያችሁ። ስለዚህ ማን እንደ ሀገር ማን እንደ እናት ምንም ቢያደርጉላችሁ ምንም መልካም ሰዎች ቢሆኑ፣ በእርግጥ የምሰራባቸው ሰዎች በጣም መልካም ሰዎች ናቸው። ግን መልካም ሰዎች ቢሆኑ ከዚህ ሁላ ነገር የሚያስፈልገኝ እዚህ ቤት አንድ ነገር ብቻ ነው። እሷም የሀቢቢ የገልቢ የሀቢቢ የገልቢ ሀዲ ብቻ ይች ብቻ ነች የምታስፈልገኝ። ሸበካዬ ብቻ ነች የምታስፈልገኝ እዚህ ውስጥ ማለት ነው።
ሰገነቴ ነህ ማማ ከፍታዬ፣ ከፊቴ ወጥተሃል ሆነህ ዓላማዬ፣ ነፍሴ ትጠግባለች ድምፅህን ስትሰማ፣ ሳወድስ ልኖር በጽዮን ከተማ፣ መኖርም ባንተ ነው፣ ማረፍም ባንተ ነው፣ ፍቅርና ሰላም በቤት ብዙ ነው፣ ለሌላውማ ጌታዬ ከንቱ ነው።
ሰላም ሰላም፣ ወደ ኢትዮጵያ እህትና ወንድሞቼ እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ነገር ሰላም ነው። ይርጋለም እባላለሁኝ። ያለው ሳውዲ አረቢያ ሪያድ ነሲብ ውስጥ ነው ማለት ነው። ስደት ከወጣሁ 9 ዓመት ሆኖኛል። ተመልሼ ወደ ኢትዮጵያ አልሄድኩም። በዚህ አጋጣሚ አልማዛዊ ስንኞች የተሰኘ መጽሐፍ ጽፌያለሁኝ። መጽሐፉ ሳውዲ ሪያድ ነሲብ ውስጥ ይገኛል ማለት ነው። የምትፈልጉ እህትና ወንድሞቼ በውስጥ አናግሩኝ ማለት ነው። እህትና ወንድሞቼ የእህቴ መጽሐፍ አለ አብሮን ነው ያለው። የምትፈልጉ የራሄልን እንባ የተሰኘ መጽሐፍ ጽፋለች እህታችን እናት። ስለዚህ የእሷንም መጽሐፍ የምትፈልጉ ያፈቀረው መናኝንም መጽሐፍ የምትፈልጉ መጽሐፉ እኔ ጋር አለ። ቁጥሬን አስቀምጥላችኋለሁኝ። በዛ ቁጥር ታገኙኛላችሁ ማለት ነው። ውድ የኢትዮጵያን እህትና ወንድሞቼ ገቢነቱ ለቤተ ክርስቲያን ነው መጽሐፉ ማለት ነው። ተሸጦ ለእኔ አይደለም፣ ገቢነቱ ለቤተ ክርስቲያን ነው። ስለዚህ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ የቅርስ ታሪክ ምድር፣ ታሪክሽ አያልቅም ከቶ ለዓለም ቢነገር። ብዙ ታሪክ አለሽ፣ ብዙ ብሔር አለሽ፣ ብዙ ቋንቋ፣ ባህል፣ አለባበስ አለሽ። የአንድነት ተምሳሌት የታሪክ ባለቤት፣ ሙስሊም ክርስቲያኑ የቆሙ በእምነት፣ ካህን አገልጋዩ የቆሙ ማህሌት፣ ለሀገር አንድነት ቆመው የሚጸልዩት፣ ሶላት የሚሰግዱ፣ ዱዓ የሚያደርጉት፣ ተመስገን ተመስገን እያሉ ከሚያመሰግኑት፣ ሽማግሌ ማህሌት ደርሰው ከሚቆሙት አገሬ ኢትዮ ነው የተወለድኩበት። በተለያየ መልክ ድልን ተጎናጽፈው ይህ ነው ኢትዮጵያዊነት ለኛ የተላለፈው። ታዲያ ከየት መጣ እንዲህ ያለ ጣጣ? አንተ ከየት መጣህ? ከክልሌ ውጣ። አንተ አማራ ነህ፣ አንተማ ነፍጠኛ ነህ፣ አንተማ ትግሬ ነህ፣ አንተማ ሌባ ነህ፣ አንተ ኦሮሞ ነህ፣ አንተማ ቄሮ ነህ፣ አገርን አፍራሽ ነህ፣ ጥላቻ።
ሰላም እንዴት ናቸው? ይርጋለም ትባላለች። ሳውዲ አረቢያ ነው የምትኖረው። በነገራችን ላይ ስደት ላይ ሆነን ብዙ ነገሮች በአእምሯችን ይከሰታሉ። እነዛም በአእምሯችን የሚከሰቱ ነገሮች ስንቶቻችንን እስኪ ደብተር ላይ ሟጨር የምናደርገው? እሷ ግን ለእኔ የሴት ጀግና ብያታለሁ። ምክንያቱም ከስደት ጋር መጽሐፍ ማሳተም ማለት ለእኔ ጀግንነት ነው። እንደኔ ማለት እንደኔ ሳያት ማለት ነው። እኔ እንኳን አይደለም መጽሐፍ ማሳተም ቀርቶ ደብተር እንኳን የሆነ ወረቀት አንብቢ ከተባልኩኝ አይኔ ሁሉ ነው የሚያለቅሰው። ለምን እንደሆነ አላውቅም። ትምህርት ቤት ምን አድርገው እንዳባረሩኝ ራሱን የማውቀው ነገር የለም። እና እህታችን ሳውዲ አረቢያ ነው የምትገኘው። መጽሐፏን ለመግዛት ለምትፈልጉ ልጆች ስልክ ቁጥሯን አስቀምጥላችኋለሁ። ሁላችሁም እየደወላችሁ ይችን ልጅ አበረታቷት። እህታችን ናት፣ አበረታቷት። ይሄ መጽሐፍ ስንኙ ምንድን ነው ብለን ራሳችንን መገምገም አለብን። ብሔር ከብሔር፣ ዘርን ከዘር፣ ሃይማኖትን ከሃይማኖት ከማባላት ቁም ነገር እንስራበት። ቁጥሯን አስቀምጣለሁ እና
አዎ አረብ ሴት ነኝ። ስሜን ቀይረውት የአረብ ሴት ናት አሉኝ። ክብሬን ዝቅ ያደርጉት ኢትዮጵያዊነቴን በአረብ ሴት ቀየሩት።
ለተቸገረ ደራሽ የተራበውን አጉራሽ አለሁ የምላቸው ለታላቅ ለታናሽ፣ እኔን ዝቅ ብዬ በሰራሁላቸው፣ እኔ ገረድ ሆኔ ጌታ ባረኳቸው፣ እኔው አስተምሬ ስራ ባስያስኳቸው፣ የአረብ ሴት ናት አለኝ አደፋፈራቸው። የሲቃውን ነገር እንዴት ልንገራቸው? ያለው ሰው ሀገር እዛ ባዛ ምድር ወይ ብሬን አይተዉት ወይ ስሜን አይወዱት፣ ወይ ብሬን አይተዉት ወይ ስሜን አይወዱት። ሽንት ቤት አጥቤ ልብስም ተኩሳለሁ፣ ቤቱንም ወልውሌ ምግብ እሰራለሁ። ልጆች ቡጭጫ የማዳም ግልምጫ፣ በዛ ላይ የስራው ሩጫ፣ ፎቅ ሲሉኝ እታች ነኝ ሲሉኝ እታች፣ ለሁሉ ታዛዥ ነኝ። ለተቸገረ ደራሽ አዎ የአረብ ሴት ነኝ። እንደ ሻማ አብርቼ ለእኔ የጨለመብኝ ገና ዛሬ ከፋኝ። ባህር ማዶ ሆኜ በስደት ሀገር ላይ አላፍ አግዳሚውን ሳይ በየመንገዱ ላይ እንዴት ዋልሽ እያልኩኝ እጠይቃለሁኝ። ሀገሬ ኢትዮጵያ ስለናፈቀችኝ ከዕለታት አንድ ቀን ገና ዛሬ ከፋኝ። መቆም እስኪያቅተኝ እንባ ተናነቀኝ። ያቺ ውድ ሀገሬ በጦር ታምሳለች እያሉ ነገሩኝ። ያቺ ውድ ሀገሬ በጦር ታምሳለች እያሉ ነገሩኝ። ተረብሿል ቢሉኝ ሀገር ምድር ከፋኝ ገና ዛሬ ደረቴን ደቃሁኝ አጥንቴ እስኪሰበር። ምን ችግር ቢጠና ሀዘን ቢበዛብን ሰለምን እንሻር የጌታችን ክብር፣ ሰለምን እንሻር የጌታችን ክብር። እኔ በጣም አዘንኩ ይህንን ስሰማ፣ ሀገሬ ሲወራት ምግባረ ጠማማ፣ ሀገሬን ሲወራት ምግባረ ጠማማ። ንስሐ እንዳንገባ አንተ ገና ልጅ ነህ እያለ ጠላትህ ከአምላክህ የሚለይህ ይጠቅምህ አይደለም። ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ የቅርስ ታሪክ ምድር፣ ታሪክሽ አያልቅም ከቶ ለዓለም ቢነገር። ብዙ ታሪክ አለሽ፣ ብዙ ብሔር አለሽ፣ ብዙ ቋንቋ፣ ባህል፣ አለባበስ አለሽ። የአንድነት ተምሳሌት የታሪክ ባለቤት፣ ሙስሊም ክርስቲያኑ የቆሙ በእምነት፣ ካህን አገልጋዩ የቆሙ ማህሌት፣ ለሀገር አንድነት ቆመው የሚጸልዩት፣ ሶላት የሚሰግዱ፣ ዱዓ የሚያደርጉት፣ ተመስገን ተመስገን እያሉ ከሚያመሰግኑት፣ ሽማግሌ ማህሌት ደርሰው ከሚቆሙት አገሬ ኢትዮ ነው የተወለድኩበት። በተለያየ መልክ ድልን ተጎናጽፈው ይህ ነው ኢትዮጵያዊነት ለኛ የተላለፈው። ታዲያ ከየት መጣ እንዲህ ያለ ጣጣ? አንተ ከየት መጣህ? ከክልሌ ውጣ። አንተ አማራ ነህ፣ አንተማ ነፍጠኛ ነህ፣ አንተማ ትግሬ ነህ፣ አንተማ ሌባ ነህ፣ አንተ ኦሮሞ ነህ፣ አንተማ ቄሮ ነህ፣ አገርን አፍራሽ ነህ፣ ጥላቻ።